إنا لله وإنا إليه راجعون، لا حول ولا قوة إلا بالله። شوفوا ይሄን ቪዲዮ بالله عليكم። አንድ ሰው የተከበረ ፊቱን መሬት ላይ ሱጁድ የሚያደርገው ለአንዱ ለፈጠረው ለአላህ ብቻና ብቻ።
ከአላህ ውጭ ለፍጡር ለማንም አይሰገድም።
ነቢያችን እንወዳለን የሚሉት ሰዎች ናቸው። የሃይማኖት አባት ናቸው ከሚባሉት።
መውሊድ የሚጠላ ካለ፣ ነቢያችንን የሚጠላ ካለ የጀሃነም ሰው ስለሆነ።
ወለላልኩ ከተማ።
ዛሬ social media ላይ አንድ ሴት ለሀጂ ሙፍቲ ኡመር ስትሰግድ የሚያሳይ ነገር ሲንሸራሸር አይቻለሁኝ። ይህን ቪዲዮ
በረቢዕ አልአወል ወር 12ኛው ቀን ሰኞ ጠዋት ላይ አቡበክር ስዲቅ ረዲየላሁ ዐንሁ ወደ ህዝቦች ወጥተው ወደ ሰሓቦች የነቢያችን ዓለይሂ ሰላቱ ወሰላምን ወደ አኼራ መሄድ አረዷቸው። ፈአዝለመት ዱንያ፣ ዱንያ ጭልምልም አለች።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ኢንሻአላህ። ዛሬም ከመንገድ የተመለከታችሁት አነጋጋሪ ቪዲዮ አሉ። በተለይ ከመውሊድ ጋር ተያይዞ እጅግ በጣም የሚያሳፍሩ ተግባራቶች። ሱብሃነላህ፣ إنا لله وإنا إليه راجعون። ከመግቢያው እንደተመለከታችሁት የተለያዩ ቪዲዮዎች አሉ። በትላንትናው ዕለት እንግዲህ በመውሊድ ሰበብ የተፈጠሩ የተከሰቱ ብዙ ተግባራቶችን ከአንድ ሙስሊም የማይጠበቅ ነገርም እየተመለከትን ነበረ። እነሱን እንመለከታለን። ሌሎች ደግሞ ኡስታዞች የሚያስተላለፉት መልእክት አለ። ኢንሻአላህ የምንማማርበትን ቪዲዮ አሉ። ከእናንተ የሚጠበቀው ለቻናል አዲስ ከሆናችሁ subscribe በማድረግ ነበራችሁ ነቀም like like እያደረጋችሁ ሀሳብና አስተያየታችሁን ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። እንዲሁም ደግሞ ዛሬ اليوم الجمعة በነቢያችን ላይ ሰለዋት ማውረድ ይወደዳል። اللهم صل وسلم على سيدنا محمد صلى الله عليه وسلم። ቀጥታ ወደ ቪዲዮ አልፍኩላችሁ። ተቀዳሚ ሀጂ ዑመር ሙፍቲ በመጀመሪያ ምን አሉ? እስኪ በጋራ ይህንን ቪዲዮ እንመልከት።
መውሊድ የሚጠላ ካለ፣ ነቢያችንን የሚጠላ ካለ የጀሃነም ሰው ስለሆነ እሱ በሄደበት ጎዳና መሄድ አያስፈልግም። ጓደኝነቱም አያስፈልግም። እሱም ለብቻው ይሆናል፣ እኛም ለብቻችን እንሆናለን። የቅያም ቀን ላመሉ ይለያል። አህለ ሽማልና አህለል የሚን ስለሚለይ ችግር የለውም። አላህ ሚን አህሊል የሚን ተቀይ ሰዎች አላህ ያርገን። ወሰላሙ።
ሱብሃነላህ፣ ተመለከታችሁታ። መውሊድን የሚጠላ ካለ፣ መውሊድን የማያከብር ካለ እንግዲህ የጀሃነም ነው። መንገዳችን መለየት አለብን። እነሱንም ጓደኛ መያዝ የለባችሁም እየተባለ ነው። ያጀማ ከባድ ነው ወላሂ። እስኪ ይህንን የሚያፈርስ ተግባር እንመለከታለን። በነገራችን ላይ እንዲህ እንዲህ ማለት አልፈልግም። የማይጠበቅ ነገር ነው ከአንድ ሙስሊም ሱብሃነላህ። በተለይ የሃይማኖት አባት ናቸው ከሚባሉት በዚህ ደረጃ ህዝቡን ለማጥመም የሚደረግበት እንትን መንገድ በጣም ከባድ ነው ወላሂ። እስኪ ይህን ቪዲዮ እንመልከት። ነቢያችን እንወዳለን የሚሉ ሰዎች በዚህ መልኩ ነው እንግዲህ እየተውረገረጉ ያሉ። ቪዲዮን በትንሹ ይህን ተመልክተናል። ነቢያችን እንወዳለን የሚሉ ሰዎች ናቸው። ሱብሃነላህ። ነቢያችን የሚወዱ ሰዎች በዚህ መልኩ ነው መጨፈር ያለባቸው። በየአደባባዩ በየመንገዱ እንደዚህ ነው መውረግረግ። የትኛው የቁርአንና የሐዲስ አስተምህሮትን እንደዚህ ጨፍሩ የሚሉት? እስልምና ጨፍሩ ይላል። እንደዚህ በአደባባይ ወጥታችሁ ቀውጡት ይላል። ተድብልቅልቅ በወጣበት መንገድ እንግዲህ እነ ተቀዳሚ ሀጂ ዑመር ሙፍቲህም መውሊድ የሚጠላ ጀሀነም ነው ከሚሉ እንደ ሀሳብ ማለት ነው፣ በቁርአንና በሀዲስ አስደግፈው እንደዚህ እንደዚህ ይፈቅዳል፣ እንደዚህ እንደዚህ የማያደርግ የነቢያችንና የአላህ ስብሐነ ወተዓላ መንገድን የማይከተል ሰው የጀሃነም ነው ቢሉ ጥሩ ነበር። ከቁርአንና ከሀዲስ ማስረጃ አምጥተው ማለት ነው። ማስረጃ ሳይመጣ በጭፍን እንደዚህ አድርጉ የሚባሉ ተግባር በጣም እጅግ ያሳፍራል። ብዙዎችን ያስቆጣው ደግሞ እንግዲህ ይህ ተግባር ነው። እስኪ ቪዲዮን በጋራ እንመልከት።
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። ከአላህ ውጭ ለፍጡር ለማንም አይሰገድም። እዋት እቺን ሴት ምን አደረገች? መጣች። ከዛስ የሙፍቲን ጉልበት ትስማለች። የሙፍቲን ጉልበት ከሳመች በኋላ ይሄው እንደምታዩት ረዥም ሰዓት እግራቸው ስር ተደፍታ ትቀራለች። አላሁ ስብሓነሁ ወተዓላ ሌሊትና ቀን ፀሐይና ጨረቃ ከተአምሮች ውስጥ ናቸው። ለእነሱም አትስገዱላቸው ለፀሐይና ለጨረቃ፣ እነሱን ለፈጠረ ለአንድ አላህ ብቻና ብቻ ስገዱ ይላል። ስለዚህ ከአላህ ውጭ ለፍጡራን መስገድ እንደማይቻል ይህ ግልጽ ማስረጃችን ነው። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ፍጡር ለፍጡር መስገድ ቢቻልለት ቢበቃለት ኖሮ ሴት ልጅ ለባሏ እንድትሰግድ ባዘዝኳት አሉ። ይሄ እዚህ ጋር የተፈጸመው ክህደት ነው።
ተመልክታችኋል። እንግዲህ ፍጡር ለፍጡር መስገድ ቢቻል ኖሮ ነቢያችን ሰለላሁ ዐለይሂ ወሰለም በዛ መልኩ ተናግረዋል። ሴት ለባሏ እንድትሰግድ። እንግዲህ እንደዚህ አይነት ነገር ነው እየተመለከትን ያለ ነው። ይሄ በነገራችን ላይ ይሄ ለመጀመሪያ ጊዜ አይደለም። አምናም እንደዚህ አይነት ነገር ተስተውሏል፣ ተመልክቻለሁ። ቪዲዮ ሰርተንበት ነበር። አሁንም በዚሁ በድጋሜ የአክብሮት ምናምን ምናምን የሚባል ተግባር የለም በእስልምና ማለት ነው። አንድ ቪዲዮ አስገና አሳያችኋለሁ። ወላሂ።
እስኪ ሀሳባችሁን እናንተ comment ላይ ያሳዩኝ። ሀሳባችሁን comment ላይ። አግባብ ነው አይደለም ይህ ነገር?
ተመልክታችኋል። ጎንበስ ብለው ነው ሰላም ሊሏቸው ያሰቡት አይደለም፣ እግራቸውን ስር ሊወድቁ ማለት ነው። አይቻልም፣ እኛ ሙስሊሞች ለአላህ እንጂ ለማንም ማጎንበስ የለብንም ብለው እኚህ ሼክ እንግዲህ እዛው ላይ ማለት ነው ሲያስተምሯቸው ተመልክተናል። እስልምና ማለት ይህ ነው። ትልቅ ሰው ማለት ይህ ነው። እና እንግዲህ ተቀዳሚ ሀጂ ዑመር ሙፍቲ ማለት ነው እዛ ጋር መናገር ነበረባቸው። ተይ አይቻልም እንደዚህ ማለት መመለስ ነበረባቸው። ነገር ግን እንግዲህ በዛ ልክ እነሱም ደስ ብሏቸው ስጁድ ሲወርድላቸው ጉልበታቸውን ሲሳሙ በአደባባይ ተመልክተናል። እያዩም እነሱም ዝም ብሏል። ይህ ነገር ትክክል ነው ብላችሁ ታስባላችሁ ወይ? ወላሂ ይሄን ይሄን ነው እኛ የምንደግፈው፣ ይሄን ይሄን ነው የምንወደው። እንደዚህ ጭፈራ መደበላለቅ ነው የምንወደው። እና ለአንድ አላህ እንጂ ለማንም ማጎንበስ አይቻልም። በሞሊድ የታየው እጅግ በጣም ብዙዎችን ያስቆጣው አንደኛው ተግባር ይህ ነው። ሌላኛው ደግሞ ይሄ ድብልቅልቅልቅ ተብሎ የሚጨፈሩ ሴት ወንዱ በአደባባይ በሚዲያ ሳይቀር እንደዛ ሲውረገረጉ ተመልክተናል። በየመስጂዱ ቦታ ደግሞ የተለያዩ ቪዲዮዎች እንመለከታለን። ይህ ነገር ትክክል ነው ብላችሁ ታስባላችሁ ወይ? በጭፍን ጥላቻ መታችሁ እዚህ comment ም ሆነ ያ ነገር አስተሳሰብ የምታራምዱ ሰዎች ቆም ብላችሁ እምነታችን እውነት ይህን ይፈቅዳል ወይ? መሲ ከዚህ ጋር ተያይዞም የምታስተላለፍልን መልእክት አለ። በነገራችን ላይ ከፈለገ ያክብሩ፣ ከፈለገ አያክብሩ፣ ከዛ ጋር አይደለም ችግራችን። ግን መጪው ትውልድ ይሄ ነገር ጸንሶ እንዳያልፍ እኛ የምናውቀውን ነገር እናስተምራለን ከቁርአንና ከሀዲስ ማስረጃ አድርገን ብላ ያስተላለፈችልን መልእክት አለ። የተለያዩ ቪዲዮች አሉ። እስኪ እነሱ እንመልከት።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንደምን አመሻችሁ። ዛሬ social media ላይ አንድ ሴት ለሀጂ ሙፍቲ ኡመር ስትሰግድ የሚያሳይ ነገር ሲንሸራሸር አይቻለሁኝ። ይህን ቪዲዮ የሰራሁት ለምን ሰገደች ምናምን ልል አይደለም። ምክንያቱም ሀጂ ሙፍቲ ኡመር ሲሞቱ መስገዷን ታቆማለች። ይህን ቪዲዮ የሰራሁት እነዚህ ሰዎች ምን ያክል ኋላ ቀር እንደሆኑ፣ ይህ ድርጊታቸው ኋላ ቀር የሆነ ነው። እንግዲህ ዛሬ ይህንን ያደረገችው ሴትዮዋ የመውሊድ በዓል እናከብራለን በሚል ነው። እንግዲህ የመውሊድ በዓልን አክብሩ የሚል የእስልምና ሃይማኖት የቁርአንም ሆነ የሀዲስ የዑለሞች መረጃ የለም። ከራሳቸው በቃ ከስሜታቸው የፈለቀ ነው። አክብሩ አታክብሩ እያለ እነሱ ጋር አንጨቃጨቅም። እኛ ግን new generation፣ ለአዲሱ ትውልድ፣ ለተተኪው ዜጋ የመረጃ ባለቤት እንዲሆን፣ የእውቀት ባለቤት እንዲሆን፣ የመረጃ ሰው እንዲሆን እናስተምራለን። ከማስተማር እንትን አንልም። ይህን ቪዲዮ የሰራሁት እነዚህ ሰዎች ኋላ ቀር ከመሆናቸው የተነሳ ዛሬም ለሰው ይሰግዳሉ፣ ለትውልድ አይጨነቁም። ለምሳሌ በአማራ ክልል በደቡብ ወሎ ዞን አልብኮ የሚባለው ወረዳ ላይ በኢትዮጵያ ደረጃ የነብዩ መውሊድ የሚከበርበት ቦታ ነው። እዚህ ቦታ ላይ ሚሽነሪዎች፣ የፕሮቴስታንት ሚሽነሪ ገብቶ በጣም በርካታ ወጣቶች ጴንጤ እየሆኑ ነው። Okay፣ በኢትዮጵያ ደረጃ ነብዩ መሐመድ አለይሂ ሰላቱ ወሰላም ልደታቸው ነው ተብሎ የሚከበርበትን ቦታ ወደ ጴንጤነት እንቀይራለን። ታሪክ ሆኖ ይቀራል። እስልምና ሐሰት ነው። ነብዩ መሐመድ አለይሂ ሰላቱ ወሰላም ሐሰተኛ ነብይ ናቸው፣ ይህንን እናረጋግጥላችኋለን ብለው ጴንጤዎች ገብተው፣ በነገራችን ላይ አልብኮ ወረዳ ብሎ ማለት ለሰሜን ሸዋ ዞን ወረዳዎች እንደ እንትን እንደ መኮይ፣ እንደ ማጀቴ፣ አንጾኪያ ገምዛ የሚባሉ ወረዳዎች ቅርብ ናቸው ለአልብኮ ማለት ነው። እንደሚታወቀው ከድሮ ጀምሮ መኮይና ማጀቴ የፕሮቴስታንት ሚሽነሪ የገባበት፣ በጣም በርካታ ወጣቶችን ጴንጤ ያደረገበት አካባቢ ስለሆነ ከዛ ወርደው ከአንጾኪያ ገምዛ ወረዳ ወርደው እዛ አልብኮ ላይ በጣም በርካታ ሰውን ጴንጤ እየሆነ ነው በድብቅ። ልክ እንደኛ ሂጃብ የሚለብሱ ሴቶች እንደምናቸው ሲባሉ አልሐምዱሊላህ የሚሉ፣ ነገር ግን በድብቅ እኛ የምናመልከው ኢየሱስን ነው፣ እኛ የኢየሱስ ተከታዮች ነን፣ እስልምና ሐሰተኛ ነው እያሉ ወጣቱን ከስር ከስር እየቦረቦሩ ነው። እነንትና ግን ያው ተያይዘው እየተሰጋገዱ ነው፣ እርስ በርስ እርስ በርስ እየተሰጋገዱ ነው በሚያስቅ ሁኔታ ማለት ነው። ስለዚህ ለምትሰግዷም ሴትዮ ለሚሰገድለትም ሰው share አድርጋችሁ አድርሱልኝ። እርስ በርስ ስትሰጋገዱ ወጣቶቻችሁ ተረካቢዎቻችሁ የሉም። ነገ ጧት ማነው መውሊድን የሚያከብርላችሁ ብላችሁ አድርሱልኝ።
ስጁድ ሩኩዕ የሚደረግበት ኢዕቲካፍ ቁጭ የምንልበት መስጅድ ጭፈራ ቤት ሲሆን በጣም ያሳዝን። በነቢ ውዴታ ስም በሰለዋት ስም ዘፈን ሲዘፈን ያሳዝን። ሶላት ዐለ ነቢ እኮ ዒባዳ ነው። ጀነት የሚገባበት፣ ወንጀል የሚራገፍበት፣ አጅር የሚገኝበት ዒባዳ ነው። እንዴት ተብሎ ነው የተከበረውን ሶላት ዐለ ነቢ ከከበሮ ጋር ከሙዚቃ መሳሪያ ጋር ከተቃኘ ከሀገራችን ከሚባለው የዘፈን ቅኝት በማይወጣ አቀራረብ እንዴት ነው የነቢ ሶላዋት በዚህ መልክ የሚረክሰው? ዛሬ ይሄ የተደረገ ነገ ወዴት ነው የሚኬድ? ትውልድ ምንድን ነው የሚወርሰው? ከሌሎች እምነቶች እስላም በምንድን ነው የሚለየው? እስላም በእርጋታው፣ በሰኪናው፣ በአደቡ እያንዳንዱን ነገር በማስረጃ በማድረግና በመተው ላይ የተመሰረተ ዲን ነው። የቱ ኪታብ የቱ ቁርአን ላይ ነው በዚህ መልኩ ጨፍሩ፣ በጭፈራ ስከሩ የሚለው? የተከበረውን የዲን ልብስ የለበሱ ሰዎች ሲያብዱ እያየን ነው። መድኃኒት እንደወሰደ አሊያ አዙሪት እንዳለበሰው ሲያደርጋቸው እያየን ነው። ይሄን እንደ ግሉ ያድርግ። ሜዳ ላይ ወጥቶ የህሙማን መታከሚያ ተቋማት ላይ ሄዶ ጭፈራ ቤት ሄዶ ያድርግ። የተከበረው የአላህ ቤት ላይ ቁርአን ከጀርባ ተደርጎ ይሄን ነውር ይሄን ውርደት አደባባይ እያወጡ እንዴት ነው ዝም የሚባለው? እንዴት ነው የሚቻለው? ትውልድ ምንድን ነው የሚማረው? ኢስላም ዲን ምንድን ነው የሚባለው? የነቢ ሰሓቦች አድርገዋል ወይ ነው ትልቁ ጥያቄ። እኛ ሚዛን እኮ እነሱ ናቸው። ከነቢ ሰሓቦች መሃል ረቢዕ አልአወል ወርን ጠብቆ ይሄን ያደርግ ነበር የሚል አንድ ዘገባ አለ? የለም። 1000 ዓመት ኖሮ አንድ ሰው መላው እስላም ሀገራት ላይ ያለን መጽሐፍ ቢያጠና የነቢ ሰሓቦች ረቢዕ አልአወል ላይ ከበሮ እየመቱ ይጨፍሩ ነበረ የሚል አንድ ትክክለኛም ደካማም ዘገባ ማምጣት አይችልም። እንዲሁ በምርቃና እሱ ራሱ ረወይቱሁ አና ብሎ የሚፈጥረው ነገር ካልሆነ በስተቀር ይሄ ደግሞ ተቀባይነት የለም።
በረቢዕ አልአወል ወር 12ኛው ቀን ሰኞ ጠዋት ላይ አቡበክር ስዲቅ ረዲየላሁ ዐንሁ ወደ ህዝቦች ወጥተው ወደ ሰሓቦች የነቢያችን ዓለይሂ ሰላቱ ወሰላምን ወደ አኼራ መሄድ አረዷቸው። አዝለመት ዱንያ፣ ዱንያ ጭልም አለች።
መውሊድ ቢድዓ ነው። ወላሂ መውሊድ ቢድዓ እንደሆነ አንድም ቅንጣት ያህል
መውሊድ የምስልምና እምነታዊ መሰረታዊ ነገር አይደለም። መሰረታዊ ነገር አይደለም ማለት ነው። መውሊድ መከበር የጀመረው እኮ በነብዩ ዘመን ወይም በነብዩ ትእዛዝ አይደለም። ነብዩ ከመቱ ከ600 ዓመት በኋላ ነው በወቅቱ የነበረ አንድ የሙስሊም ንጉስ ነው መውሊድ ማክበር የጀመረው።
መውሊድ የሚባለው ነገር መውሊድን ወደው አይደለም፣ ረሱልን ወደው አይደለም፣ ለመውሊድን አስፈላጊነት አምነውበትም ፈልገውትም አይደለም። በመውሊድ ሽፋን ቀብር ስለሚመለክ ነው።
ነቢዩን እንወዳቸዋለን። ስለምንወዳቸው ነው መውሊድ ማናከብረው። በጣም ስለምንወዳቸው መውሊድ አናከብርም።
መውሊድን ያልደገፈ አይወደኝም፣ ያልደገሰ መውሊድ ተጠርቶ የቀረ ይጠላኛል ብለዋል ነብዩ ብለዋል። ወላሂ ወቢላሂ ወተላሂ አላሉ።
ነቢዩ የተወለዱበት ብለን ድግስ ድግሱን ደግሰን የምናከብረው ነገር የለም። አልታዘዝንም። አቡበከርም ዑመርም ዑስማንም አልይም አራቱም መዝሃቦች ከ362 ሂጅራ በኋላ የተከሰተ ክስተት ነው። ከዛ በፊት በምርጡ ትውልድ ያልነበረ ነው። አንሰራ
መልእክተኛውን ዓለይሂ ሰላቱ ወሰላም ከኛ በላይ የሚወዱት፣ ለእሳቸው ከኛ የበለጠ የሚቆረቆሩት ሰሓቦች ከእሳቸውም ከእነሱም በኋላ የመጡት ትውልዶች አላከበሩት። ይህ ሁሉም ያውቀዋል። ግልጽ አይደል? አከበሩ የሚል የለም። የሚያከብሩት ወገኖች ራሱ ይህንን ያውቁታል። አላከበሩም።